በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ያለህ የነበርክ ለዘላለም የምትኖር አልፋ ኦሜጋ አምላካችን፣ መጀመሪያ ሳይኖርህ ለሁሉ መጀመሪያ የሰጠህ፣ ፍጻሜ ሳይኖርብህ ለሁሉ መጨረሻ የሰጠህ፣ ሁሉን ስትገድብ የማትገደብ፣ ሁሉን ስትችል የሚችል የሌለ፣ ለሁሉ ስትሰጥ የማይጎልብህ፣ ለሁሉ በሁሉ ስትፈርድ ይግባኝ የማይጠየቅብህ ጌታ በእውነት እናመሰግንሃለን።
አሜን።
ከጽድቅ ፍርድህ ከምሕረት ፍርድህ የተነሳ ይችን ቀን ይችን ዓመት ስለሰጠህን ተመስገን። የበየንክልን አንተ ነህ፣ የፈረድክልን አንተ ነህ። እንደ ኃጢአታችን ሳይሆን እንደ ቸርነትህ ዘመንንና ቀንን ስላቀዳጀህን ተመስገን። ሰከንድ ለማይገባን ዓመት ስለጨመርክልን እናመሰግንሃለን። ስለ ቸርነትህ አሁንም ደግሞ ያንን የማይጠገበውን ያንተን ውብ መልክ ደግሞ እንድታሳየን፣ በአንተ ውበት ተመስጠን ደግሞ የዚህን ዓለም ቁስል እንድንረሳ፣ ጌታዊ የዚህን ዓለም አሳሳች ውበት ደግሞ እንድንንቅ እባክህ እርዳን። ከፊትህ አቁመን፣ በጸጋህ ባርከን፣ የራስህ አድርገን፣ በአንተ እንድንረካ፣ በአንተ እንድንረጋጋ፣ በአንተ እፎይ እንድንል፣ በአንተ ወደ ወደቡ እንድንደርስ፣ በአንተ ላይ መልህቃችንን እንድንጥል፣ ከመናወጥ ከመደንገጥ ከመፍራትም እንድንድን ዛሬ በስምህ ጸለይን። ይህንን ክቡር ቃልህን ገናናው ክብርህን ለማየትና ለመናገር ሰውነታችንን የተገባ ሆኖ አላገኘ ነው። እባክህ ከኃጢአት ሁሉ በሚያነጻው በቀራንዮ በፈሰሰው ንጹሕ በሚሆን በልጅ በኢየሱስ ክርስቶስ ደም ከኃጢአታችን እጠበን፣ የራስህ አድርገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኢየሱስ መልክ ወይም መልክዓ ኢየሱስ የሚል ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርታችንን ነው የምንጀምረው። እግዚአብሔር የብርሃን አምላክ ነው። እግዚአብሔር የብርሃን አምላክ ስለሆነ ጨለማ በእርሱ ዘንድ የለም። እግዚአብሔር የብርሃን አምላክ ስለሆነ እግዚአብሔርን ስናገኝ ኃጢአትና አለማወቅ እንደ ትላንትናው ቀን ያልፋል። የትላንትናው ቀን ወሩ፣ ዓመተ ምሕረቱ እንደገጠመ ለዝንተ ዓለም ላይመለስ ለዘላለም ሄዷል። እግዚአብሔርን በእውነት ስናገኝ እግዚአብሔር በብርሃን ይባርከናል። የእግዚአብሔር ብርሃን ኃጢአትንና አለማወቅን እንደ ትላንትናው ቀን ያሳልፈዋል። እንደ ወንዝ ጅረት ያሳልፈዋል። በዚህ ሰከንድ በዚህ ደቂቃ እያለፈ ያለውን የአባይን ጅረት አስቡት። ላይመለስ ሄዷል። እግዚአብሔር ኃጢአትንና አለማወቅን ያሳልፋል። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። እግዚአብሔር ይመስገን። በዚህ ብርሃናዊ አምላክ ፊት ስንቆም ራሳችን ይታየናል። በዚህ ብርሃናዊ አምላክ ፊት ስንቆም በደላችን ጎልቶ ይታየናል። እግዚአብሔርን ስናይ በእውነት ማንነታችን ያንስብናል። ኢሳይያስ እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ባየው ጊዜ ለምጻምነት ነው የታየው። በረከሰ ሕዝብ መካከል እንደሚኖር ነው የታየው። ማንነታችን ሲታየን እግዚአብሔር ማንነቱን ያለብሰናል። ስለዚህ ለኢሳይያስ የሚያነጻ ፍም ተላከለት። ኢሳይያስ 6ን ስናነብ ይሄንን ነው የምንረዳው። አጠገባችን ያለው ወንድማችን ራሳችንን ሊያሳየን አይችልም። እንደውም በአንዳንድ ነገር ከእሱ እንሻላለን። ስለዚህ ራሳችን ይበልጥ ይሰወርብናል። በእግዚአብሔር የቅድስና ብርሃን ፊት ግን ማንነታችን ጥርት ብሎ ይታየናል። እግዚአብሔር ስራውን የሚጀምረው በብርሃን ነው። ይህንን ዓለም ሲፈጥር ብርሃን ይሁን በማለት ነው ስራውን የጀመረው። በእያንዳንዳችን ሕይወትም ስራ ሲጀምር እግዚአብሔር በብርሃን አዋጅ ነው ስራውን የሚጀምረው። ሙሴ በእግዚአብሔር ፊት ለ40 ቀንና ለ40 ሌሊት ቆየ። ከተራራው በወረደ ጊዜ የእስራኤል ልጆች የሙሴን ፊት ማየት አልቻሉም። የእግዚአብሔር ብርሃን ተስሎበት ፊቱ ያበራ ነበር። ስለዚህ ሙሴ ፊቱን ሸፍኖ ለእስራኤል ተናገረ። ወገኖቼ በእግዚአብሔር ፊት ስትቆሙ የእግዚአብሔር ብርሃን ይሳልባችኋል። ደስተኛ ፊት ይዛችሁ የምትመለሱት እግዚአብሔር ፊት ስትቆሙ ነው። ብሩህ ፊት ይዛችሁ የምትመለሱት እግዚአብሔር ፊት ስትቆሙ ነው። ጨረቃ የራሷ ብርሃን የላትም። ነገር ግን ጨረቃ የተፈጥሮ ብልሃት አላት። ባዶ ሰሌዳዋን ወደ ፀሐይ አንጋላ ነው የምትኖረው። የፀሐይ ብርሃን ይሳልባታል። ጨረቃም ደግሞ የተቀበለችው ለጨለማው ዓለም ታቀብላለች። እግዚአብሔር ምን ያህል ሙሉ ናችሁ አይለንም። ባዶ እንደሆንን እግዚአብሔር ያውቃል። እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካም አንተ ታውቀዋለህ ተብሏል። ምን ያህል እንደምችል ታምናላችሁ ነው የሚለን። ምን ያህል እንደምረዳችሁ ታምናላችሁ ወይ ነው የሚለን እግዚአብሔር። ስለዚህ ወገኖቼ በእግዚአብሔር ፊት ስንሆን የእግዚአብሔር መልክ ይሳልብናል። ቃሉን መስማት በእግዚአብሔር ፊት መሆን ነው። መጸለይ በእግዚአብሔር ፊት መሆን ነው። ህብረት ማድረግ በእግዚአብሔር ፊት መሆን ነው። ይኸው እኔና እናንተ ፊት ለፊት ነው ያለነው አይደለ? የእናንተ መልክ እኔ አይን ውስጥ ተስሏል። የኔ መልክ ደግሞ እናንተ አይን ውስጥ ተስሏል። ከእግዚአብሔር ጋር በጸሎት ስንነጋገር የኛ መልክ በእግዚአብሔር አይን ውስጥ ይሳላል። እግዚአብሔር ይመስገን። እንታሰባለን። የእግዚአብሔር መልክ ደግሞ በእኛ አይን ውስጥ ይሳላል። ስለዚህ አጋንንት በፊታችን መቆም አይችልም። የሱ መልክ በእኛ ላይ ተስሏልና። ስለዚህ የማንኛውም ነገር መፍትሄው በእግዚአብሔር ፊት መቆም ነው። እናንተ በእግዚአብሔር ፊት መቆም ስትጀምሩ ችግራችሁ በእናንተ ፊት መውደቅ ይጀምራል። እናንተ በእግዚአብሔር ፊት መንበርከክ ስትጀምሩ ችግራችሁ በእናንተ ፊት መንበርከክ ይጀምራል። እስከ ዛሬ ያልተጠቀምንበት ትልቅ ታንክ፣ ትልቅ አየር መቃወሚያ፣ ትልቅ አቶሚክ ቦምብ ተንበርክኮ መጸለይ ነው። ደም ሳትቃቡ ድል ትፈልጋላችሁ? እርሱ ተንበርክኮ መጸለይ ነው። መንበርከክ ምንድን ነው? መማረክ እኮ ነው። ለታላቅ ጌታ መሸነፍ ነው። ተማሪ ቤት እያለን ተንበርክከናል ለቅጣት። ከዛ በኋላ ተንበርክከን አናቅም። ከዛ በኋላ የተንበረከክነው ትልቁ መምህር ክርስቶስ ፊት ነው። እግዚአብሔር ይመስገን። ለቅጣት አይደለም፣ ለመባረክ ነው። ደግሞ ለመባረክ ነው። ታላቁ ሰሎሞን እንኳን ተንበርክኮ ይጸልይ ነበር። ጌታ ኢየሱስ ክርስቶስ እንኳን ስጋ ለብሶ ወደዚህ ዓለም በመጣ ጊዜ ተንበርክኮ ይጸልይ ነበር።
ከተንበረከክን እናንበረክካለን። ካነሳሁት አይቀር ወገኖቼ ሸክም ተሸክማችሁ በርከክ ብትሉ ጉልበታችሁ መሬት ሳይነካ ሸክሙ ምን ነክቷል? መሬት ነክቷል። ወገኖች መንበርከክ ገና ስንጀምር ችግራችን ሁሉ መውደቅ ይጀምራል። እንዴ ትናንት የጸለይኩበት ችግሩ እኮ ዛሬም አለ። አዎ ዛሬ አለ፣ ግን አቅሙ እንደ ትላንቱ አይደለም። እግዚአብሔር የሰማው ጉዳይ በቁጥጥር ስር የዋለ ጉዳይ ነው። እግዚአብሔር የሰማው ጉዳይ ሲመልሱልኝ፣ አዎ ቢበላሽ እንኳ ዋስትና አላችሁ። እግዚአብሔር ይክሳል። እግዚአብሔር ይመስገን። ስለ ችግራችን ሳይሆን ስለ ጌታ እናወራለን። አንተ ተራራ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ወገኖች ተራራችሁን እናንተ ብታናግሩት ጆሮ የለውም፣ እናንተን አያውቃችሁም። ተራራችን ግን የእግዚአብሔርን ድምፅ ያውቀዋል። ዛሬ የከበደብን ነገር ምንድን ነው? ዛሬ የበረታብን ነገር ምንድን ነው? ዛሬ ሊያሰጥመኝ ነው የምንለው ነገር ምንድን ነው? እግዚአብሔር ተራራን ይደለድላል። እግዚአብሔር ይመስገን። እግዚአብሔር ከዚህ በፊት እነገሌን ጣለ ተብሎ አልተጻፈለትም። ባህሪው አይደለም። እናንተም በመጣል እግዚአብሔር አዲስ አመል አያወጣም። እግዚአብሔር ለዘላለም አይጥልም። እግዚአብሔር ይመስገን። እግዚአብሔር ለዘላለም አይጥልም፣ አይጥልም። እናንተ ሞት ነው የሚያስጨንቃችሁ። እግዚአብሔር ግን እንደ አልዓዛር ከሞት ቀስቅሶ የሚያበላል። ለዚህ ዓለም ጥበበኞች፣ ለዚህ ዓለም ወዳጆች ሞት ድንበራቸው ነው። ለእግዚአብሔር ግን ሞት የስራው መጀመሪያ ነው። እሱ ከልደታችሁም መጀመር ከሞታችሁም መጀመር ለሱ ያው ነው፣ ያው ነው። የእግዚአብሔር ኃይሉ በ percent አይቀመጥም። እግዚአብሔር ኃይሉ ፍጹም ነው። እግዚአብሔር ይመስገን። እግዚአብሔር አንድም በሽተኛ ሲፈውስ ነካ ያደርገዋል ብለን እናስብ ይሆናል። ሙት ደግሞ ለመቀስቀስ እግዚአብሔር ብድግ ብድግ የሚል ይመስላችኋል? በሽተኛን የፈወሰ የኃይሉ ሙትንም ማስነሳት ይችላል። የእግዚአብሔር ኃይል ፍጹም ነው። ለምንድን ነው ይሄን ያነሳ ነው? ስለ ብርሃን አነሳን። በእግዚአብሔር ፊት ስለመሆን አነሳን። ስለ ኢየሱስ መልክ እየተናገርን ያለ ነው። አሁን በጌታችን በኢየሱስ ክርስቶስ መልክ ፊት ነው የቆምነው። ቃሉ እንዴት ይስለዋል ነው። አሁን በሸራ ላይ ተወጥሮ በሰዓሊ ብሩሽ የሚሳለውን ጌታ አይደለም። አሁን በቃሉ የተሳለው በቃሉ የተገለጸው እሱ ራሱ እኔ እንዲህ ነኝ ያለው ያ ኢየሱስ ማን ነው? ማንነቱን ካላወቅን የሚገባውን ክብር አንሰጠው። ከክብር እውቀት ይቀድማል። ስናውቅ በጣም ያከበር ነው ግን የማይገባው ከሆነ እንጸጸታለን። ስናውቅ በጣም ያሳነስ ነው ግን ክብር የሚገባው ከሆነም እናዝናለን። ስለዚህ ወገኖቼ ማወቅ ተገቢውን ክብር እንድንሰጥ ያደርገናል። እግዚአብሔር እንድናውቀው እስከፈቀደው ድረስ እግዚአብሔርን አለማወቅ ኃጢአት ነው። እግዚአብሔር እንድናውቀው የፈቀደውን ያህል እርሱን አለማወቅ ኃጢአት ነው። የላከውን አንተን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው የሚለው በዮሐንስ 17 ቁጥር 3 ላይ ይህች የዘላለም ሕይወት ናት። የኢየሱስን መልክ ነው እያየን ያለ ነው። ባለፈው ጊዜ ቀስቱ ሁሉ ወደ ኢየሱስ ክርስቶስ እንደሚያመለክት፣ ይሄ ብቻ አይደለም፣ የጠላት ተግዳሮት ሁሉ ደግሞ ወደ ክርስቶስ እንደሆነ አይተናል። ዛሬም ብዙዎች ስለ ክርስቶስ ብዙ ይላሉ። እነሱ የሚሉትን ሁሉ መናገር አያስፈልገንም። እኛ ግን ክርስቶስ ዘላለማዊ አምላክ ዘላለማዊ መድህን እንደሆነ እናምናለን። ይሄንንም እናስተምራለን። የአባቶቻችን የሐዋርያት መንገድ ይኸው ነው። የቀደሙት አባቶች ሁሉ መንገድ ይኸው ነው። ዛሬ የምናየው ስድስተኛውን ርዕስ ነው፣ ታላቅ አስተርእዮ። ልብ አድርጎ እስካሁን አምስት ክፍሎችን ለማየት ሞክረናል። ታላቅ አስተርእዮ። አስተርእዮ ማለት መገለጥ ማለት ነው። መገለጥ ማለት ነው። አስተርእዮ ወይም ክስተት፣ መገለጥ በስነ መለኮት ውስጥ ትልቅ ስፍራ ያለው ነገር ነው። እግዚአብሔር የመገለጥ አምላክ ነው። ስለ እግዚአብሔር ለማወቅ ጥረት ማድረግ መልካም ነው፣ ግን እግዚአብሔር የመገለጥ አምላክ ነው። እግዚአብሔር ራሱን ካልገለጠ በስጋ ምርምር እግዚአብሔርን ማግኘት አይቻልም። እግዚአብሔር ብሩህ አእምሮ ካላቸው ሰዎች አንዳንድ ጊዜ ይሰወራል። ሞኞችና የተናቁ ነገር አይገባችሁም ለሚባሉ ደግሞ ይብራራል። ልብ አድርጉ። እግዚአብሔር የመገለጥ አምላክ ነው። ክርስቶስ የመገለጥ አምላክ ነው። ሲገለጥልን ዝም አንልም። እንደተገለጠልን ምልክቱ ምንድን ነው? በዘፍጥረት 18 ቁጥር 1 ላይ ስታነቡ እግዚአብሔርም ለአብርሃም ተገለጠ፣ አብርሃምም ተነስቶ ሰገደ ይላል። እግዚአብሔር ሲገለጥልን ቆመን አንመለከትም፣ እንሰግዳለን፣ እንንበረከካለን፣ ክብር እንሰጣለን። አስተርእዮ እግዚአብሔር የአምልኮ ምላሽ ይፈልጋል። የእግዚአብሔር መገለጥ የአምልኮ ምላሽ ይፈልጋል። ኢየሱስ ክርስቶስ ታላቅ መገለጥ ነው። ስለ ሀልዎተ እግዚአብሔር፣ ስለ እግዚአብሔር መኖር ስንናገር ስለ ሀልዎተ እግዚአብሔር የሚመሰክሩ ነገሮች አሉ። የመጀመሪያው አጠቃላይ መገለጥ ይባላል። ሁለተኛው ደግሞ ልዩ መገለጥ ይባላል። ስለ እግዚአብሔር ሕልውና አጠቃላይ መገለጥ የመጀመሪያው ተፈጥሮ ነው። ተፈጥሮ ፈጣሪ አለው፣ ግኝት ሁሉ አስገኝ አለው። ስለዚህ ተፈጥሮ በራሱ ፈጣሪ እንዳለው ያወራል። ተፈጥሮ ራሱ ምን እንዳለው ያወራል? ፈጣሪ እንዳለው ያወራል። ስለ እግዚአብሔር ሕልውና ሰው ተፈጥሮን በማየት መጽሐፍትን ሳያገላብጥ ከመምህራን ሳይማር ሊረዳ ይችላል። በተፈጥሮ አሰሳ ሊማር ይችላል። ከዋክብትን እንደ ፊደል እያነበበ ፀሐይን እንደ ሰሌዳ እያየ ሊማር ይችላል። ሁለተኛው የሰው ልቡና ነው። ማንኛውም ሰው ክፉ ክፉ ደግም ደግ መሆኑን ያውቃል፣ ቢማርም ባይማርም። ይሄንን ሕግ ያለ ቀለም በሰው መንፈስ ላይ የጻፈው ማን ነው? እግዚአብሔር ነው። ስለዚህ በውስጣችን የምናገኘው ታላቅ የሆነ የግብረ ገብ መመሪያ የእግዚአብሔርን ሀልዎት ያስረዳል። እግዚአብሔርን መፈለጋችን የትምህርት ውጤት አይደለም፣ የተፈጥሮ ረሃብ ነው። እግዚአብሔርን መፈለጋችን የትምህርት ውጤት አይደለም፣ የተፈጥሮ ረሃብ ነው። ትምህርቱ የረዳን እግዚአብሔር ማን መሆኑን እንድናውቅና እንዴት ማምለክ እንደሚገባን ነው። መሻቱ ግን የተፈጥሮ ነው። ይሄ መሻት ስላለ ወንጌል ያልሰሙ ሁሉ የሚያመልኩበት አምላክ ይለያይ እንጂ ያመልካሉ። ያመልካሉ። ወይ ለዛፍ ይሰግዳሉ፣ ወይ ለድንጋይ ይሰግዳሉ፣ ወይ ለወንዝ ይሰግዳሉ፣ ወይ ለምድር ሰራዊት፣ ወይ ለሰማይ ሰራዊት ይንበረከካሉ። ይሄ የሚያሳየን የአምልኮ ጥማት በሰው ውስጥ እንዳለ ነው። ዓለምን የዞሩ ሰዎች የመሰከሩት ነገር ምንድን ነው? በዓለም ላይ የማያመልክ ፍጡር እንደሌለ ነው። በዓለም ላይ የማያመልክ ፍጡር እንደሌለ ነው። ይሄ ስለ እግዚአብሔር ሀልዎት አጠቃላይ መገለጥ ነው። ልዩ መገለጥ የሚባለው ግን ቃሉና ክርስቶስ ነው፣ ወይም መጽሐፍ ቅዱስና ክርስቶስ ነው። መጽሐፍ ቅዱስና ክርስቶስ ምን ይባላሉ? ልዩ መገለጥ። ይልቁንም ጌታችን ኢየሱስ ክርስቶስ የመጨረሻው መገለጥ ነው።
ስለዚህ እግዚአብሔር ከዚህ በኋላ እግዚአብሔርን በልዩ ሁኔታ የሚገልጥ ነቢይ አይልክም። ከዚህ በኋላ የሚነሱ አገልጋዮች መገለጡን የሚያከብሩ አገልጋዮች ናቸው እንጂ አዲስ መገለጥ ይዘው የሚመጡ አይደሉም። ለምን ስንል ክርስቶስ የመገለጥ ራስ ነው። እግዚአብሔር ይመስገን። ሰው ሆኖ መገለጡ የመገለጥ ሁሉ ምንድነው? ራስ ነው፣ ራስ ነው። ስለ መገለጥ ብዙ ነገሮች አሉ አይደለ? ብዙ ነገሮች አሉ። ግን ትልቁ መገለጥ ስጋ ለብሶ ወደኛ የመጣው አምላክ ነው። ከዚህም የበለጠ መገለጥ የለም ወገኖች። አሁን መገለጦች ቢመጡ የተጻፈውን ቃል የሚያጸድቁ እንጂ የሚሽሩ መሆን የለባቸው። ምክንያቱም እግዚአብሔር የተጻፈውን ቃል የሚቃረን መገለጥ አያመጣም። የተጻፈውን ቃል ግን የሚያብራራ መገለጥ እግዚአብሔር ሊያመጣ ይችላል። ዛሬ ለእናንተ በትልቁ የሚያስፈልጋችሁ መገለጥ ምንድን ነው ቢባል ንስሐ ግቡ የሚላችሁ። ሰርታችሁት ከሆነ ትመለሱበታላችሁ። አልሰራችሁ እንደሆነ እግዚአብሔር አስቀድሞ እያጠረላችሁ ነው። ስለዚህ ንስሐ ግቡ የሚል መገለጥ ምንጊዜም ጥሩ ነው። የአንዳንድ ሐሰተኛ መነኩሴ፣ የአንዳንድ ሐሰተኛ ባህታዊ፣ የአንዳንድ ሐሰተኛ ነብይ ይህን ታገኛለህ እንዲህ መጠንቀቅ ያስፈልጋል። በኢትዮጵያ ውስጥ ለዘመናት የቆዩት የእርስ በርስ ጦርነቶች፣ የመሳፍንት ውጊያዎች ምንጩ ምን ነበር ስንል ሐሰተኛ ትንቢት ነው። ሁሉም መስፍን በየቤቱ የሚቀልበው አንዳንድ ባህታዊ ነበረ። 40 ዓመት ይነግሳሉ ይላል። ሁሉ ጋር 40 ዓመት ነው። ስለዚህ ቅባት አለኝ ንግርት አለኝ እያለ ሲፋጅ ነው የኖረው። ዛሬም መልኩን ይለውጣል እንጂ ይሄ ነገር አለ አለ። አንድ ወንድም ሲነግረኝ በቅርብ ጊዜ የተፈጸመ ነው። አንዲት ሴት ወንድ ልጅ ወለደችና እዚያ ሄዶ አገልጋይ ነኝ የሚል መገለጥ አለኝ የሚል ይሄ ልጅ ቀጣዩ የኢትዮጵያ መሪ ነው፣ እግዚአብሔር በንግስና ቅባት ቀብቼዋለሁ ብሏል ብሎ ተናግሮ ይሄዳል። አርፎ ገንፎን በልቶ እንዳይሄድ ልጁ በ20 ቀኑ ሞተ፣ ሕፃኑ። እናቲቱ እግዚአብሔር የለም አለች። ግን የሌለችው እሷና ያኛው ነብዩ ነው። እግዚአብሔር አላከም እኮ በላላለው። ሰው ከኪሱ አውጥቶ ሊናገር ይችላል። ያንን መፈተሽ ነበረባት። ይቺ ሴትዮ ከዛን ቀን ጀምሮ ለ20 ቀን የኢትዮጵያን ንጉስ ነው የምታጠባው። ወገኖች፣ ሐሰተኛ መገለጦች ሰዎችን በፈጠራቸው ላይ በጠላትነት እንዲነሳሱ ሊያደርግ ይችላል። ስለዚህ ሁሉ ጊዜ ጠንቃቃ መሆን መልካም ነው፣ መልካም ነው ወገኖች። የማይጎዳ ግን አንድ ትልቅ መገለጥ አለ፣ ንስሐ ግቡ የሚል እሱ መልካም ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ትልቁ መገለጥ ነው። ከሱ በኋላ ምን ይገለጣል? ከዚህ በኋላ የምንጠብቀው መገለጥ ነው በደመና ስንቀበለው። ያ ነው የቀረው መገለጥ፣ ትልቁ መገለጥ። አሬ ይምጣልን። አዎ ወገኖቼ፣ አዎ ምን እስክንሆን ነው? ዓለም እኮ ወድቃለች። አሁን ገደሉ ረዝሞ ወለሉ ርቆ እኮ ነው። መቼ ነው የምትነካው ነው እንጂ መውደቅ እኮ ቆይቷል። ገደሉ ነው የረዘመው። አሁን ወለሉን መቼ ነው የምትነካው ነው። ጌታ ግን ለዚህ ዓለም ለሰው ዘር ሁሉ ለተጨነቀ በቁሙ ለሚያመጣው ሁሉ መልስ ነው። እግዚአብሔር ይመስገን። በመጀመሪያ ምጽአቱ ሞትን አገደ። በሁለተኛ ምጽአቱ መከራን ያግደዋል። እንደው አንዳንድ በሽታ ብሎኝ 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 ተወኝ እንላለን። ሞት ብሎን ብሎን አይደለም የተወን፣ ክርስቶስ ነው በመስቀሉ የገደበው። ክርስቶስ በመስቀሉ ባይገድበው ኖሮ የአዳም በደል እስከ ዛሬ የመፍሰስ አቅም ነበረው። ክርስቶስ በመስቀሉ ባይገድበው ኖሮ የአዳም በደል እስከ ዛሬ የመፍሰስ አቅም ነበረው። በሁለተኛው ምጽአቱ ደግሞ የሰው ልጆችን ጭንቅ፣ አበሳ፣ ፍርሃት ለዘላለም ይገድበዋል። ለዚህ ነው አሜን ጌታ ኢየሱስ ሆይ ቶሎና በማለት ሐዋርያው ዮሐንስ መልእክቱን የዘጋው። ኢየሱስ ክርስቶስ ታላቅ መገለጥ ነው።
ቀድሞ በበረት ተጥሎ መጣ። አሁን ደግሞ በደመና ላይ እያበራ ይመጣል። በትህትና መጥቷል ከዚህ በፊት፣ አሁን ግን በልዕልና ይገለጣል። ወገኖቼ በቀድሞ ምጽአቱ ከሄሮድስ ፊት ሸሽቶ ሄደ። አሁን ግን ሰማይና ምድር በፊቱ ይሸሻሉ ይሸሻሉ። ያ ቀን ለማያምኑት የጭንቅ ቀን ነው። ለኛ ግን ያመንነው ይሄ ነው የምንልበት ነው። ያመንነው ይሄ ነው። ምርጫ አላዋቂ አይደለንም። ያመንነው ይሄ ነው የምንልበት ቀን ነው። ለዚያ ሙሽርነት ቀን በእውነት ያብቃን። ያው እሱ እኛ ባበላሸነው ምድር ላይ ቆመ። ከዚህ በኋላ እኛን ለማዳን በመጣ ጊዜ የእኛን ኃጢአተኛ ምድር ያበላሸነው ምድር ነክቷል። አሁን ግን በደመና ይገለጣል። ቅድስናውን ፍጥረት መቋቋም ያቅተዋል። ይሄ ነው የምናመልከው አምላክ። ይሄ ነው የተወዳጀን ወገኖቼ። ዛሬ በልባችን ሰውረን ነው የምንዞረው። ነገ ግን ዓለም ሁሉ በገሃድ ያየዋል። በልቤ ያለውን ብለን አንሰብክም። የዛን ቀን አይን ሁሉ ያየዋል። ታላቅ መገለጥ ነው ክርስቶስ። ዕብራውያን 1 እንደዚህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። እግዚአብሔር ይመስገን። ክርስቶስ የመጨረሻው ምንድን ነው አለ? መገለጥ ነው። በዚህ ዘመን መጨረሻ በልጁ ተናገረን። እግዚአብሔር ሕልውናውን የሚገልጠው በመናገር ነው። እግዚአብሔር ሕልውናውን የሚገልጠው በመናገር ነው። እግዚአብሔር በመካከላችሁ እንዳለ ይኸው እግዚአብሔር እየተናገራችሁ ነው ያለው። እየተናገራችሁ ነው ያለው። ያለ ራጅ ነው ውስጣችሁን እያያችሁ ያላችሁት እኮ። እግዚአብሔር ይመስገን። ያለ ራጅ ውሏችን ይተነተናል በቃሉ። በእግዚአብሔር ጉባኤ በተገኛችሁበት ጊዜ ሁሉ እግዚአብሔር ውስጥን ይመረምራል። የዋልነው ውሎ የምንኖረው ኑሮ በቃሉ ይብራራል፣ ይፈተሻል፣ ይንጠረጠራል፣ ይበጠራል። የእግዚአብሔር ሕልውና ምልክት ነው። ስልኩ ድምፁን በስልክ የምትሰሙት ወዳጃችሁ በሕይወት የለም የሚል እንደው አላችሁ እንደ ካላየሁት ብላችሁ ድምፁ የመኖሩ ምልክት ነው። እግዚአብሔርን ስላላየነው የለም ማለት አይደለም። ድምፁ የህልውናው ምልክት ነው። እግዚአብሔር ይመስገን። ለምን አናየውም? ይሄ አይን ሊያየው ስለማይችል ነው። ከጥንት ጀምሮ እግዚአብሔር ሲናገር ነው የኖረው። እግዚአብሔር ያልተናገረበት ዘመን የለም። እግዚአብሔር ያልተናገረበት ዘመን ደግሞ የቅጣት ዘመን ነበር። ወገኖቼ እግዚአብሔር ዝም ከሚላችሁ በቁጣው ቢናገራችሁ ይሻላል። በአንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ስታነቡ በዛ ዘመን የእግዚአብሔር ቃል ብርቅ ነበረ ይላል። ብርቅ ነበረ። ዝቅ ብላችሁ ደግሞ መጨረሻው ቁጥር ላይ ስታነቡ ደግሞ እግዚአብሔርም በእግዚአብሔር ቃል ለሳሙኤል ይገለጥ ነበር ይላል። እግዚአብሔር በማን ቃል? በእግዚአብሔር ቃል። እግዚአብሔር በቃሉ ነው የሚገለጠው። ስለዚህ ወገኖች የተጻፈውን ቃል እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት። እግዚአብሔር በነቢያት በኩል በብዙ አይነት በብዙ መንገድ ተናገረ። ነቢያት የእግዚአብሔርን መልእክት ይዘው መጡ። ክርስቶስ ግን ራሱ መልእክቱ ነበረ። ነቢያት የሰራዊት ጌታ እግዚአብሔር እንዲህ ይላል አሉ። ኢየሱስ ግን እኔ ግን እንዲህ እላችኋለሁ አለ። ነቢያትን የላከው አንድ አባት ናቸው። በልጅነቴ ነው የሰማሁት። አገልጋዮቹን እየላከ ያስገድላል እንዳይሉት እሱ ራሱ መጥቶ ለእውነት ሞተ አሉ። አዎ ዛሬ በዘመናዊው ዓለም ያሉ የዓለም መሪዎች በስልክ ነው የሚያዋጉት።
አሜሪካን ላይ ተቀምጠው ሊቢያ ያዋጋሉ። አሜሪካን ላይ ተቀምጠው ኢራቅ ያዋጋሉ። በስልክ ነው የሚያዋጉት። በሀገራችንም ቢሆን ዘመናውያን ነገስታት እንደ ጥንቱ ፊት አውራሪ ሆነው አይዘምቱም ዛሬ። ጌታ ግን መልእክተኞቹን ልኮ እሱ አልቀረም። እሱ ራሱ እውነት የምታስከፍለውን ዋጋ ተቀበለ። እሱ ራሱ ሰማዕተ ጽድቅ ነው፣ የጽድቅ ምስክር ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አያችሁ፣ አባቶቻችንን እግዚአብሔር ካናገረበት መንገድ እኛን ያናገረበት መንገድ ይበልጣል። እኛን በመልእክተኛ ሳይሆን ራሱ ነው የተናገረን። ራሱ ነው የተናገረን። አንዳንድ ከየመንደሩ ብቅ እያሉ ጌታ በሚያስተምርበት ዘመን እንደ የጴጥሮስን ቀሚስ እንደው ሳብ እያደረጉ አንተ ጴጥሮስ እግዚአብሔር ማን ነው ሲሉት ልክ ይኸው እንደ ኢየሱስ ነው እኮ። አይደንቃችሁ? ድንቅ እኮ ነው። የሀገራችን ሊቃውንቶቻችን ሲተርኩልን እንደምንሰማው የእስራኤል ልጆች በዙሪያቸው ያሉ አህዛብን በጣም ይቀኑ ነበረ። መቼም ሰው ያለውን ካላወቀ በሞቱት ጭምር ይቀናል። ወገኖቼ፣ ያለውን ካላወቀ እንደ አህዛብ ያለ ንጉስ አንግስልን እኮ ንጉስ ብቻ እንደ ቢቀር ምን አለ? እግዚአብሔር እኮ ያዘነው ንጉስ አንግስልን አይደለም። እንደ አህዛብ ምሳሌያቸው ሁሉ ጸያፍ ነው። እንደ አህዛብ የአህዛብ ነገስታት እኮ ለጣዖት የሚሰግዱ ልጆቻቸውን ጭምር የሚሰዉ እኮ ናቸው። በሟርት የሚኖሩ ናቸው። እንደ አህዛብ ያለ ንጉስ ብቻ አንግስልን ቢሉ እግዚአብሔር ይደሰት ነበር። እንደ አህዛብ ያለ ንጉስ። አሁንም እስራኤላውያን በልባቸው ደግሞ የአሕዛብ አማልክት ይታያሉ፣ የእኛ አምላክ ግን አይታይም እያሉ ሽምቅቅ ይሉበት ነበረ፣ ሊቃውንቶቻችን እንደሚገልጡልን። ስለዚህ አምላካችን አይታይም እያሉ ለሚያዝኑ እስራኤላውያን፣ የሚታይ አምላክ ለፈለጉ እስራኤላውያን የማይታየው አምላክ የሚታይ ስጋ ለብሶ ተገለጠ። የልቦናቸውን ምኞት ትምክህታቸውን ሁሉ አጠነከረ። ምኞታቸውን መለሰ፣ ትምክህታቸውን አጠነከረ። እግዚአብሔር ይመስገን። አምላካችን ይታያል። ግን ማንም ሰው ስለ አምላኩ ሲያወራ ስለ አምላኩ ፈራጅነት፣ ተበቃይነት፣ ኃይለኛነት ማውራት ነው ደስ የሚለው። የኛ አምላክ ግን በበረት የተጣለ በመስቀል የተሰቀለ ነው። ኃይል አለኝ ብሎ መፎከር ለዓለም ድንቋ አይደለም። ትህትና ግን የዓለም ብርቋ ነው። ለምን ጌታ ይህን አደረገ? ባለፈው ተነጋግረናል። ካለበት ሊያወጣን ካለንበት ወረደ። ካለበት ሊያወጣን ካለንበት ወረደ። እኛ የእግዚአብሔር ልጆች እንድንሆን እሱ ግድ የሰው ልጅ መሆን ነበረበት። ኢየሱስን በዚህ ምድር ባየነው ጊዜ ልክ እንደ እግዚአብሔር ራሱ እግዚአብሔር ነው አለ። ኢየሱስ እኛን ይዞ ወደ ሰማይ ቤት በገባ ጊዜ ደግሞ ልክ እንደ ልጄ ናቸው አለ እግዚአብሔር አብ። ልክ እንደ ልጄ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ተባለ። የወንድሞች አለቃ ይሆን ዘንድ እኮ ነው እ ወንድም ጋሼ ይሆን ዘንድ ልጁ በብዙ ወንድሞች መካከል። እግዚአብሔር ይመስገን። አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ የተባለው ለዚህ ነው። ስለዚህ ዘመድም ቢያምራችሁ ዘመድ አለላችሁ። ዘመድ አለኝ አሜሪካ ማለት ያኮራል አይደለ? አሁን እንኳን ኢኮኖሚ እየወደቀ ነው ወገኖቼ። ኢኮኖሚ በማይዋዥቅበት በሰማይ ዘመድ አለን። በሰማይ ዘመድ አለኝ የሚባለው አንድ ብቻ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ላይ እኛ ተናገረን። ልብ አድርጉ ወገኖቼ፣ መገለጥ እያደገ ነው የመጣው። እያደገ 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 ነው የመጣው። ለአብርሃም የተገለጠው መገለጥ ነበረ፣ እያደገ መጣ። ሙሴ ጋር ስትሄድ ደግሞ በጣም ሰፊ የሆነና እግዚአብሔር አንድ መንግስቱን በምድር ላይ መሰረተ። የካህናት መንግስት አላቸው እስራኤል። ከዛ ደግሞ እያደገ መጣ። በነቢያቱ ደግሞ ነቢያት ደግሞ ልክ እንደዚህ እንደሚነኩት እነሆ አለ ኢሳይያስ ድንግል ትጸንሳለች አለ። እዚህ እያያት ግን 700 ዓመት ርቆ ነው ያለው።
እያደገ መጣ። በመጨረሻ በበረት ተወለደ። እግዚአብሔር ይመስገን። አሁን ድህነት ነው የሚያስፈራን አይደለ ወገኖቼ? ምንም ቢሆን ምንም እንደው ብንወርድ ብንወርድ እበረት አንወርድም። እስከ በረት ብንወርድ እንኳ ኢየሱስ በዛ አለ። ወገኖቼ ኢየሱስን ባያችሁ ጊዜ ዓለም ጉዳት የሚለውን ትንቁታላችሁ። ቤት አልባ መሆን ትንቁታላችሁ። ቤት አትስሩ ማለት አይደለም፣ ተመዝገቡ። እሱን አይደለም፣ ትንቁታላችሁ፣ ትንቁታላችሁ። በዛ ራሳችሁን አትለኩትም፣ ሰዎችም ሲለኳችሁ ትተውታላችሁ። ለሰማይ ወፎች መሳፈሪያ፣ ለምድር ቀበሮች ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። ኢየሱስ የኮራው በድህነቱ ነው። አዎ መገለጥ እያደገ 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 መጣና በክርስቶስ ተሟላ። ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ልብ አድርጉ፣ ዓለማትን የፈጠረበት ብቻ አይደለም፣ ዘመናትን። የጊዜ ባለቤት ማን ነው? ኢየሱስ ክርስቶስ ነው። ወገኖቼ ጊዜ ይመጣል፣ ጊዜ ይሄዳል፣ ጊዜ ይሾማል፣ ጊዜ ይሽራል ነው የምንለው። ይሄን ጊዜ እንደው ስንት አደረግ ነው? ጊዜም ፍጡር ነው። ጊዜም የክርስቶስ ፍጡር ነው። ጊዜ እኛን እንዲወስነን አድርጎ ፈጠረው። እሱ ግን በጊዜ አይወሰንም። እግዚአብሔር ይመስገን። ስለዚህ ክርስቶስ ታላቅ አስተርእዮ፣ ታላቅ መገለጥ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው መሆን ከማስረጃ በላይ ነው። ልድገምላችሁ፣ የጌታችን የኢየሱስ ክርስቶስ ሰው መሆን ከማስረጃ በላይ ነው። አሁን ጥቅስ አንደረድርም። በቃ ክርስቶስ ሰው ሆነ፣ እግዚአብሔር ሰው ሆነ፣ ቃል ስጋ ሆነ። የእግዚአብሔርን ሀልዎት የገለጠ ነው። የእግዚአብሔርን ሀልዎት የገለጠ ነው። ያ ያለው እግዚአብሔር ደግሞ በፍቅር የሚሰራ እግዚአብሔር መሆኑን የገለጠ ነው ክርስቶስ። እሱ ስለ ኃያል አምላክ ሊተርክ አልመጣም። ስለ አፍቃሪ አባት ነው ሊተርክ የመጣው። ፍቅር ስለሚያሸንፈው አምላክ ነው ሊናገር የመጣው። ከማስረጃ ይበልጣል የክርስቶስ መገለጥ። ሰይጣን ስለ እግዚአብሔር የሳለው ክፉ ስዕል ነበረ። የክርስቶስ መገለጥ ያንን ስዕል ቀደደው። እግዚአብሔር ይመስገን። አዎ ይህንን ብትበሉ እንደ እግዚአብሔር ትሆናላችሁ ነው ያላቸው። ስለዚህ እግዚአብሔር እንደሱ እንዳትሆኑ ስጋት አለበት። የከለከላችሁ ለዚህ ነው አለ። ለሔዋን አላት ጠላት። እነሱም እንደ እግዚአብሔር ለመሆን ቆረጡ። እንደ እግዚአብሔር አልሆኑም፣ እንደ ራሳቸውም አልሆኑ፣ እንደተሰጣቸውም አልሆኑ። የእግዚአብሔርን ትእዛዝ ስንተላለፍ እግዚአብሔርን ብቻ አይደለም ራሳችንን ጭምር እናጠዋለን። እግዚአብሔርን ብቻ ራሳቸውን ጭምር አጡ። አዲስ ነገር አላመጡም፣ ያለውን አጎደሉ። ይኸው እኮ ነው ከሰይጣን ጋር መቆመር፣ ይኸው ነው ትርፉ። መጨረሻው ኪሳራ ነው። ሰይጣን በእግዚአብሔር ላይ የሳለው ክፉ ስዕል ነበር። ይሄ ስዕል በዘመናት ሁሉ ሰዎችን ገዝቷል። እግዚአብሔር ክፉ ነው፣ ጨካኝ ነው። አንዳንዱን ለኩነኔን የፈጠረው እንዳልበድል የሚፈልግ ከሆነ ለምን እንዳልበድል አድርጎ አልፈጠረኝም? ሰይጣን ለሰዎች ክፉ ስዕል ነው ወገኖች፣ ክፉ ስዕል ነው። ጌታችን ኢየሱስ ክርስቶስ ሰው ሆነ፣ አምላክ ሰው ሆነ። ስለዚህ የኛ ስጋ ዛሬ ከመናብርትና ከስልጣናት በላይ በየማነ አብ በአብ ቀኝ ተቀምጧል። ይሄ ሰይጣን የሳለውን ክፉ ስዕል የሚቀድ ነው። እግዚአብሔር ለኛ ምን ከለከለ? ዙፋን ጭምር ሰጠ። እግዚአብሔር ይመስገን። ሰይጣን ተፈጥሮ ሰይጣን አይደለም። በነገራችን ላይ ተፈጥሮ መልአክ ነው። በመልአክ ጀምሮ በሰይጣን ጨረሰው። እጅግ ውብ ነበረ። እግዚአብሔር ከፈጠራቸው ፍጥረታት በጣም ውብ ነበረ። በጣም ውበቱ ግን የሚያቅት ነው። ውበቱ እንዴት እንደተገለጠ እንደ አጥቢያ ኮከብ ነው የተገለጠ። ውበት መሰናክል ነው። ዛሬም ጭምር ብታዩ ውበት አለን የሚሉ ሰዎች በቃ ውበታቸው መሰናክላቸው ነው። አንድ ደራሲ ምን ብሏል? ውበት ለማጥመጃ ወይም ለመጠመጃ ነው ብሏል። መሰናክል ነው፣ እንቅፋት ነው፣ እንቅፋት ነው፣ እንቅፋት ነው። ትንሽ እንደው ጎረድረድ ካረጋችሁ እግዚአብሔር ይመስገን። አዎ ጥሩ ነው ወገኖቼ። ምክንያቱም ሰው ራሱ ለምን ይዋጋዋል? እንዲህ ከባድ ነው። ሰይጣን ውብ ሰዎችን ምንም የጦር ዕቃ አይጠቀምም። ውበታቸውን የጦር ዕቃ አድርጎ ራሳቸውን ይዋጋል። አወዳደቃቸው አያምርም፣ ፍጻሜያቸው አያምርም። ለእኛ ግን ውበታችን ክርስቶስ ነው። ይሄን ፈራሽነት ውበቴ የሚል ካለ በጣም ሞኝ ነው። ለአንድ ቀን ትኩሳት የተዘጋጀ ነው። ሙሽሽ የሚል የሚጠወልግ የሚፈርስ ከአፈር ጋር የሚቀላቀል ነው። እውነተኛ ውበት ስነ ምግባር ነው። ስን ማለት ምን ማለት ውበት ማለት የምግባር ውበት፣ የምግባር ውበት፣ የምግባር ጌጥ፣ የምግባር አፍላነት፣ የምግባር ቁንጅና፣ የምግባር ተውቦ። ስለዚህ ውበቱ መሰናክል ሆነበት። ምን አለ? በልዑል እመሰላለሁ አለ። በጣም ከባድ ነገር ነው። በልዑል እመሰላለሁ አለ። ነገደ መላእክትን ሁሉ አሳተ። በልዑል እመሰላለሁ አለ። እግዚአብሔር በጣም የሚወደው ለእግዚአብሔር በጣም የቀረበ ነበረ። መጋረጃ ጨባጭ ነበረ። ወደቀ። ከልዕልና ወደ እንጦሮጦስ ነው የወደቀው። ወደ መቀመቅ ነው የወረደው። ሰይጣን በልዑል እመሰላለሁ አለ። የሰይጣን ባህሪ ነው። ኢየሱስ ደግሞ ባሪያን መሰለ። የእግዚአብሔር ባህሪ ነው። የባሪያን መልክ ይዞ መጣ። ሰይጣን የልዑልን መልክ ይዞ ነው የመጣው። ኢየሱስ ግን የባሪያን መልክ ይዞ መጣ። ስለዚህ የክርስቶስ መገለጥ የሰይጣንን ሐሜት አንድ የሻረ፣ ሁለተኛ የሰይጣንን ባህሪ ያጋለጠ። ሁሌ በልዑል እመሰላለሁ ባይ ነው ሰይጣን። ልባችን ልክ እንደዚህ በሚያስብበት ጊዜ በጠላት ፈተና ውስጥ ያለ ነው። እንግዲህ ኢየሱስ የመጨረሻው መገለጥ ነው። ምን ማለታችን? የመጨረሻው መገለጥ ነው ስንል ምን ማለታችን ነው? የመጨረሻው መፍትሄ ነው። የመጨረሻው መፍትሄ ነው። በብሉይ ኪዳን ዘመን ለነበሩት ሰዎች ለጭንቀታቸው፣ ለጸሎታቸው የመጨረሻ መልስ ያደረገው ልጁን ነው። እግዚአብሔር ከዚህ በኋላ ላለን ጥያቄ ሌላ መድህንና ሌላ መፍትሄ አይልክም። አንድ መፍትሄ፣ የመጨረሻ መፍትሄ ልኳል። እሱ ክርስቶስ ነው። ክርስቶስ የመጨረሻው መፍትሄ ነው። ልብ አድርጎ ወገኖቼ፣ ገንዘብ ማጣት መግዣ ማጣት ነው። ወዳጅ ማጣት የሚያጫውት ማጣት ነው። ስልጣን ማጣት ምድራዊ ከበሬታን ማጣት ነው። ኢየሱስን ማጣት ግን ሁሉንም ነገር ማጣት ነው። ዘላለምን ማጣት ነው። ወገኖቼ ኢየሱስን የከሰረ የትኛውም መድን ድርጅት አይክሰውም። የትኛውም መድን ድርጅት አይክሰው። ዓለምን ብትከስሩ ክርስቶስ ይክሳችኋል። ወዳጅን ብትከስሩ ክርስቶስ ይክሳችኋል። ክርስቶስን መክሰር ግን የማይካስ ጉዳት ነው። እሱን ያገኙ ሁሉን አገኙ፣ እሱን ያጡ ሁሉን አጡ። ልብ አድርጎ ወዳጆቼ፣ በመጨረሻ እምላችሁ ለዛሬው ትምህርት ሁሉ ስለ ኢየሱስ ይወደዳሉ። ኢየሱስ ግን ስለ ራሱ ይወደዳል። ነቢያት ስለ እሱ ቢናገሩ ወደድ ናቸው። አበው እሱን ተስፋ ቢያደርጉ ወደድ ናቸው። እመቤታችን ድንግል ማርያም እሱን ብትወልድ ወደድ ናት። ሐዋርያት ስለ እሱ ቢሰብኩ ወደድ ናቸው። ሰማዕታት ስለ እሱ ቢሞቱ አከበር ናቸው። ደናግል ይህን ዓለም ስለ እሱ ቢንቁ ወደድ ናቸው። ሁሉ ስለ እሱ ይወደዳሉ። እሱ ግን ስለ ራሱ ይወደዳል። እሱ የሁሉ ዋጋ ነው። እሱ ግን ዋጋ የማይወጣለት ትልቁ ትርፍ ነው። እግዚአብሔር ይመስገን። ታላቅ አስተርእዮ፣ ታላቅ መገለጥ፣ የመጨረሻው መፍትሄ የመጨረሻው መድኃኒት በቀራንዮ አደባባይ የዋለው ክርስቶስ ነው። በእውነት ለዚህ ጌታ ልባችሁ አልተንበረከከ ይሆን? ዛሬም ልባችሁ ዝግ ሆኖ ይሆን ወገኖቼ? ይሄ ልባችሁ ለብዙ ከንቱ ነገር የተሸነፈ ልብ ነው። ለብዙ ከንቱ ነገር የወደቀ ልብ ነው። ለገንዘብ፣ ለሴት ፍቅር፣ ለመጠጥ፣ ለስልጣን፣ ለብዙ ብላሽ ነገር የተንበረከከ ልብ ነው። ለዘላለም ፍቅር አለት ከሆነ ግን እግዚአብሔር ያስበን። ወገኖቼ ለዚህ ፍቅር ዛሬ ቤታችንን ሳይሆን ልባችንን መክፈት አለብን። መክፈት አለብን። አንተ የዘላለሙ ና በልቤ ውስጥ ግባ ልንለው ይገባል። ኢየሱስ ወደዚህ ዓለም የመጣው ዙፋን ሊያዘረጋ አይደለም። እና አንግስ ብለውት ነበረ። ሁለት ዓሣና አምስት እንጀራ አበርክቶ የሚመግብ እንዲህ ያለ ንጉሥ የት ይገኛል? ፓርላማ ሰብስቦ በጀት የማያጸድቅ እና አንግስ ብለውታል እኮ። ያለ ሐኪም ቤት የሚፈውስ፣ ያለ ሆቴል የሚመግብ የት ይገኛል? እና አንግስ ብለውታል እኮ። ኢየሱስ ክርስቶስ ግን መንገስ የፈለገው በሰው ልብ ነው። የልባችሁን ዙፋን ልቀቁለት። ስስት ይውደቅ፣ ቅናት ይውደቅ፣ ምቀኝነት፣ አለማመን ይውደቅ፣ ኃጢአት ወዳድነት ይውደቅ፣ ዓለምን ናፋቂነት ይውደቅ፣ የገንዘብ አምልኮ ይውደቅ። ክርስቶስ ብቻ ይንገስ። ክብር ለስሙ ይሁን። እግዚአብሔር ይባርካቸው።